መሆን ሳይገባቸው ለክርክር ለብሽሽቅ ከዋሉ መጽሐፍ ቅዱሳዊ እውነቶች አንዱ ምልጃ ነው። በአንድ ወገን ኢየሱስ አማላጄ ሲባል እንዴ እሱ አምላክ ሆኖ ሊለመን ሲገባው እንዴት ይማልዳል ይላሉ የሚሉ አሉ። ይለምናል የሚለውን ፍቺ በመውሰድ ነው። በእርግጥም እንደዚህ ስንረዳው ያስቆጣል። ነገር ግን እንደምንረዳው አማላጄ ሲሉ አስታራቂ፣ በደሙ አስታረቀኝ ማለታቸው ነው። ይህንን ደግሞ ከማን ጋር ነው የሚያስታርቀው? እግዚአብሔር አይደለም እሱ ራሱ የሚሉም ሰምቻለሁ። ክርስቲያን አንድነቱን እንደሚያስረግጥ ሶስትነቱን ማስረገጥ አለበት። ለምሳሌ ሰውን በማዳን ግብር ወይም ስራ ይለያያሉ። አብ ልጁን ልኳል፣ ወልድ መታረቂያውን ዋጋ ከፍሏል። መንፈስ ቅዱስ በማይገባው በታረቀ ኃጢአተኛ ውስጥ ሆኖ ድነትን ይፈጽማል። አማላጄ ማለት የከበደው አስታራቂ፣ ይህም የከበደው ቤዛ ሊል ይችላል። Crystal clear በግልጽ መታወቅ ያለበት ግን ከኃጢአት ይቅርታ በደም ብቻ ነው እንጂ በልመና አይደለም። የመላእክትም የቅዱሳንም ልመና ከኃጢአት ይቅርታ ሊያስገኝ አይችልም። ደም ሳይፈስ ስርየት የለም ተብሎ በግልጽ ተጽፏል። በብሉይ በሊቀ ካህኑ መካከለኝነት በእንስሳ ደም ብቻ ነበር ስርየት። በአዲስም በጌታችን በመካከለኝነቱ ባፈሰሰው ደም ብቻ ነው ስርየት የሚገኘው።